ጉዳዩ የቀን ጉዳይ አይደለም። ሰው የቀኑ ጌታ ነው እንጂ ቀን የሰው ጌታ ሊሆን አይችልም። ኢየሱስ ይሄን ነበር ሲያስተምራቸው የነበረው። አሁን አንዳንድ ሰዎች ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ ምናምን ምናምን ብለው ቀን መርጠው ያከብራሉ፣ ቀን መርጠው ይደግሳሉ፣ ቀን መርጠው ይጋድማሉ። እነኚህ ፈሪሳውያኖች ግን ከእነርሱ የሚለዩት አንደኛ የሕግ ምሁራኖች ናቸው፣ በሕግ አትችሏቸው። ሁለተኛ ነገር ደግሞ በጣም ለእግዚአብሔር የቀናነን የሚሉ ሰዎች ናቸው። ከአብ ቀኝ የመጣው እርሱ አጠገባቸው እያለ ከእርሱ በላይ ለአብ የቀናነን የሚሉ ሰዎች ናቸው። የእውነት ለእግዚአብሔር የሚቀና ሰው ወንድሙን መጥላት አይችልም። የእውነት ለእግዚአብሔር የሚተጋ ሰው ሌላን ሰው መጣል አይፈልግም። እነኚህ ሰዎች ፕሮግራማቸው ለእግዚአብሔር ቀንተናል ብለው ኢየሱስን መጣል ነው፣ መክሰስ፣ መጨረሻ ላይ ከተሳካላቸው ሉቃስ ምዕራፍ 6 ላይ ያለውን ሀሳብ ከቁጥር 1 ጀምሮ እስከ 11 ያለውን እናያለን። ክብር ለኢየሱስ ይሁን። እንዲህ በሚል ሀሳብ ነው ጥቂት የማካፍላችሁ። የተነገረባችሁን የወጣባችሁን ሕግ ሁሉ እግዚአብሔር ሽሮታል። ጌታ ኢየሱስ ክርስቶስ በዚህ ስፍራ በተገኘበት ደቀ መዛሙርቶች አሉ፣ ፈሪሳውያን አሉ፣ ሰዱቃውያን አሉ፣ ሌሎችም አጃቢዎች አሉ። ኢየሱስ በሚገኝበት የሚገኙ ሰዎች ሁሉ አሉ። እሱ ባለበት መካከል ግን ደቀ መዛሙርቶቹ I think ራባቸው አይልም፣ መብላታቸውን ግን ይናገራል። ምናልባትም ሰው ካራበው ላይበላ ይችል ይሆናል። ነገር ግን እሸት ስለሆነ፣ እሸት ደግሞ እንደምታውቁት አበሾች ነበሩ መሰለኝ እነኛ ደቀ መዛሙርቶችም አላውቅም። አበሻና እሸት ያው ስለማይተላለፍ ነው፣ ተረትም አለው አይደለ? ክብር ለኢየሱስ ይሁን። እና እሸት ስለሆነ ማለፍ ስለማይችሉ ብቻ በማሳ መካከል ሲያልፉ ቀንጥሰው ሲበሉ ሕግ አውጪዎቹና ሕግ አስፈጻሚዎቹ አዩ። ከኢየሱስ ጋር ባይሆኑ አይገረሙም ነበር። ከኢየሱስ ጋር ባይሆኑ አይገረሙም ነበር። የሚገርማችሁ ይሄ ብቻ አይደለም። ኢየሱስ በመካከላቸው ኖሮ፣ የሚጾም የሚጸልይ አምላክ በመካከላቸው ኖሮ የሚጾሙ የሚጸልዩ ደቀ መዛሙርቶች ጾማቸውን ሲሽሩ ታያላችሁ። ለምን ብላችሁ ካላችሁ ማን አብሯቸው አለ? ሙሽራው ኢየሱስ አብሯቸው አለ። ንጉሱ ኢየሱስ አብሯቸው አለ። ይሄንን በዮሐንስ ወንጌል ላይ በጣም ኢየሱስ ክርስቶስ አጥብቆ ሲናገረው ታያላችሁ። ዮሐንስ ወንጌል። ይሄ አሁን የማወራችሁን ሀሳብ ግን በሶስቱ ወንጌላት ላይ ማቴዎስ፣ ማርቆስ እና ሉቃስ በሚገርም አይነት ሁኔታ ጽፈውታልና እኔ ሉቃስ የጻፈው ትንሽ ተመችቶኛል። ክብር ለኢየሱስ። ቁጥር 1 ላይ ስሙኝ። በሰንበትም በእርሻ መካከል ያልፍ ነበር። ያው ታውቃላችሁ ጌታ ኢየሱስ ክርስቶስ በነበረበት የምድር ላይ ቆይታው አንድም ቀን እንደኔና እንደናንተ ድንኳን ጥሎ አዳራሽ ሰርቶ ሕዝብ ሰብስቦ ማስታወቂያ ተናግሮ አገልግሎ አያውቅም። ሁሌ ጌታ ኢየሱስ ክርስቶስ እያለፈ ይፈውሳል፣ እያለፈ ይባርካል። በእርሻ መካከልም ያልፍ ነበር፣ ደቀ መዛሙርቱም እሸት ይቀጥፉ ነበር፣ በእጃቸውም እያሹ ይበሉ ነበር። ከፈሪሳውያን ግን አንዳንዶቹ በሰንበት ሊደረግ ያልተፈቀደውን ስለምን ታደርጋላችሁ አሏቸው። ሁለት ክስ ነው እየከሰሱ ያሉት። ከታች ስታነቡ ከቁጥር 7 ጀምሮ አንድ እጁ የሰለለች ሰው ተፈውሷል። ይሄም ከሕግ ውጪ ነው፣ ሰንበት ነው። ሁለተኛው ነገር ደግሞ መጀመሪያ ላይ አሁን ያነበብኩላችሁ ክፍል ቁጥር 1 እና 2 ላይ እንዴት በሰንበት ትቀጥፋላችሁ? ሕግ አውጪዎቹ ቢያልፉ ሕግ አስከባሪዎቹ አሉ። ከሕግ ሁሉ የሚበልጠው ሕግ ግን የናዝሬቱ ኢየሱስ እና እንዴት በሰንበት ይቀጥፋሉ ብለው ጠየቁት። ቁጥር 3 ላይ ተመልከቱ። 3 እና 4 ላይ ኢየሱስም ለእነርሱ መልሶ፣ መልስ ነው የሚሰጣቸው። ዳዊት በተራበ ጊዜ እርሱ አብሮት ከነበሩት ጋር ያደረገውን፣ ወደ እግዚአብሔር ቤት እንደገባ ከካህናት ብቻ በቀር መብላቱ ያልተፈቀደውን፣ አያችሁ፣ ከምን በቀር? ከካህናት በቀር መብላቱ ያልተፈቀደው። በደንብ ያዟት ይህችን ቃል። የመስዋዕት እንጀራ ይዞ እንደበላ፣ እንደውም አዲሱ መደበኛ ትርጉም ህብስት ይለዋልና፣ የመስዋዕት እንጀራ ይዞ እንደበላ ከእርሱም ጋር ለነበሩት ደግሞ እንደሰጣቸው ይህንን አላነበባችሁምን አላቸው። የዚያን ጊዜ እነኚህ ሰዎች አሉ፣ በዚህም ጊዜ አሉ፣ በዚያም ጊዜ አሉ። ችግራቸው የመጀመሪያውና አንደኛው ነገር ኢየሱስን የሚያጠምዱበት መንገድ ይፈልጉ ስለነበረ እንጂ የሕጉ ጉዳይ ጨንቋቸው ወይም ደግሞ የእግዚአብሔር ጉዳይ በጣም እነሱን እረፍት ነስቷቸው አልነበረም። ኢየሱስን የሚፈልጉበት ምክንያት አንድና አንድ አንድ ነገር ነው። አንተ የአይሁድ ንጉሥ ሆነህ ሳለ እንዴት የእግዚአብሔር ልጅ ነኝ ትላለህ? የሚገርመኝ ነገር ግን ሳይወዱ በግዳቸው ተስማምተው የሚኖሩበት እድል ነበራቸው። እነኚህ ሰዎች አብረው በኖሩበት አጋጣሚ ሁሉ ኢየሱስን ለማጥፋት ቀላል ነበር። ነገር ግን እግዚአብሔር የጻፈው ፕሮግራም ስላለ፣ በምድር ላይ በነበረው የቆይታ ጊዜ እንዲሰራ ያዘጋጀው ስራ ስለነበር፣ የሰጠው አጀንዳ ስለነበር እነሱ ሰበብ ይፈልጉበት ነበር። ሰበብ ይፈልጉበት ስለነበረ መጀመሪያ በደቀ መዛሙርቶቹ በኩል መጡና ስለምን በሰንበት ያልተፈቀደውን ነገር ያደርጋሉ? ስለምንስ እሸት ቀጥፈው ይበላሉ?
እና ጉዳዩ የቀን ጉዳይ አይደለም። ሰው የቀኑ ጌታ ነው እንጂ ቀን የሰው ጌታ ሊሆን አይችልም።
ኢየሱስ ይሄን ነበር ሲያስተምራቸው የነበረው። አሁን አንዳንድ ሰዎች ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ ምናምን ምናምን ብለው ቀን መርጠው ያከብራሉ፣ ቀን መርጠው ይደግሳሉ፣ ቀን መርጠው ይካድማሉ። እነኚህ ፈሪሳውያኖች ግን ከእነርሱ የሚለዩት አንደኛ የሕግ ምሁራኖች ናቸው፣ በሕግ አትችሏቸው። ሁለተኛ ነገር ደግሞ በጣም ለእግዚአብሔር የቀናነን የሚሉ ሰዎች ናቸው። ከአብ ቀኝ የመጣው እርሱ አጠገባቸው እያለ ከእርሱ በላይ ለአብ የቀናነን የሚሉ ሰዎች ናቸው። ግን የሚገርማችሁ በጣም ብዙ ስለነሱ ሳጠና የቀኑ ይመስላሉ እንጂ ቀናነት የላቸው። የእውነት ለእግዚአብሔር የሚቀና ሰው ወንድሙን መጥላት አይችልም። የእውነት ለእግዚአብሔር የሚተጋ ሰው ሌላን ሰው መጣል አይፈልግም። እነኚህ ሰዎች ፕሮግራማቸው ለእግዚአብሔር ቀንተናል ብለው ኢየሱስን መጣል ነው፣ መክሰስ፣ መጨረሻ ላይ ከተሳካላቸው መግደል። ስለዚህ ዳዊት እንኳን ከካህናት በቀር ሌላ ሊበላ ያልተገባው፣ ሊበላ አይደለም ሊነካ ያልተገባው እንደበላ እንደበሉ አላነበባችሁምን አላቸው። መስማትን ሁሉም ሰው ይሰማል፣ ማንበብን ግን ሁሉ ሰው አያነብም። ቅድም ብያቸዋለሁ። እነኚህ የሕግ ምሁራኖች ናቸው። ከሀ እስከ ፐ አንብበነዋል ብቻ አይደለም በልተነዋል፣ ጠጥተነዋል የሚሉ አይነት ሰዎች ናቸው። እና በጣም የእግዚአብሔርን ቃል የሚበሉ፣ የሚማሩ፣ የሚያስተምሩ የሕግ መምህራኖች ናቸው። ማንም በዚህ comment አያደርጋቸው፣ ችግር የለባቸው። ስለዚህ አላነበባችሁም ወይ? ዳዊት ያደረገውን አላነበባችሁም ወይ? በአጭር ቋንቋ በንጽጽር ነው ኢየሱስ እየተናገረ ያለው። እኔ ከዳዊት አልበልጥም። እናንተ የእስራኤል ንጉሥ ብላችሁ የተቀበላችሁት፣ እናንተ ነቢይ ያላችሁት፣ እግዚአብሔርን በዘመኑ ደግሞ እስራኤል ላይ ንጉሥ አድርጎ ደግሞ ነቢይ አድርጎ ቀብቶ የሾመው እሱ ካደረገ እኔ ከእሱ አልበልጥም ወይ? እንደዛ ብሎ ቢላቸው መጀመሪያ የእግዚአብሔር ልጅ ነኝ ብለሃል ብለው ሰበብ የሚፈልጉበት ሰዎች አሁን ደግሞ ያውም ከንጉሳችን ያውም ከዳዊት ከእልፍ ገዳዩ ጋር እንደገና ትፎካከራለህ ብለው ደግሞ ሌላ አዲስ ሕግ እንደገና ያስወጡበት ነው ወደ ቤተ መንግስት። ኢየሱስ ግን አላነበባችሁ ብሎ አለፋቸው። ቁጥር 5ን ተመልከቱ። ዋናው ሀሳብ የሰው ልጅ የምን ጌታ ነው ይላል። አሁን ብዙ ሰዎች ቤትና ህይወት ላይ ጌታ የሆነባቸው ነገር ስንት ነገር አለ መሰላችሁ። በሌላውም ሰንበት ወደ ምኩራብ ገብቶ ደግሞ ጥያቄ የሚበዛበት እሱ ምኩራብ ሲገባ ነው። ይገርማቸው ከበድ ከበድ ያለ ጥያቄ። ምክንያቱም አስተምሮ ነው የሚነሳው። ልክ አስተምሮ ከተነሳ በኋላ ቅድም ብያቸዋለሁ፣ ህግ አዋቂዎች ናቸው ብያቸዋለሁ። ኢየሱስ ስቶ አያውቅም ቃል ሰበብ ይፈልጉበታል። ሰንበት ወደ ምኩራብ ገብቶ አስተማረ። በዚያም ቀኝ እጁ የሰለለች ሰው ነበረ። ምኑ የሰለለች? ቀኝ እጁ የሰለለች ሰው ነበረ። ጻፎችና ፈሪሳውያን መክሰሻ ሊያገኙበት በሰንበት ይፈውስ እንደሆነ ይጠባበቁት። ምን ሊያገኙበት? መክሰሻ፣ ሰበብ ማለት ምክንያት ማለት በምን እንክሰሰው? በደቀ መዛሙርቶቹ ሞከሩ፣ አልተሳካላቸው። የሚገርም መልስ መለሰላቸው። እነርሱ ራሳቸው ባነበቡት በሚያምኑት መጽሐፍ መልስ ሰጣቸው፣ አልቻሉም። አሁን ግን ወደ ምኩራብ ሲገባ ሲያስተምር ሰበብ ሊፈልጉበት አንድ ሰው በመካከላቸው ተገኘ። እጁ የሰለለ። ስለዚህ እስቲ ምን ያደረገው እንደሆነ እናያለን። ምክንያቱም ኢየሱስ ሁሌ ሲፈውስ ያዩ የለ፣ ዛሬ ሰንበት ነው፣ በዛሬ ቀን አግኝተነዋል። ከዛ ቁጥር 8 እርሱ ግን ሀሳባቸውን አውቆ እጁ የሰለለችውን ሰው ተነሳና በመካከል ቁም አለው። ተነስቶም ቆመ። አያችሁ፣ ኢየሱስ ቀድሞ ሀሳባቸውን ያውቅ ነበር። እግዚአብሔር ኢየሱስ ፍጹም ሰው ፍጹም አምላክ ደግሞ የተገለጠ ነብይ ነው። ሀሳባቸውን ያውቃል። የልባቸውን ሀሳብ በደንብ ስለተረዳ ሲተነስ ቆማል። በመካከላቸው እንዲቆም ፈለገ። ቁጥር 9 ኢየሱስም እጠይቃችኋለሁ በሰንበት በጎ ማድረግ ተፈቅዷልን ወይስ ክፉ ብሎ ጠየቃቸው። በሰንበት በጎ ማድረግ ተፈቅዷልን ወይስ ክፉ? ምን ማለት ነው? በሰንበት ቀን በጎ ማድረግ ነው የተፈቀደው ወይስ በሰንበት ቀን ክፉ ነገር መጥፎ ነገር ማድረግ ነው የተፈቀደው? እስቲ ንገሩኝ ብሎ ጠየቃቸው። ለምንድን ነው የጠየቃቸው? የልባቸውን ሀሳብ ቀድሞ ምን ብለዋል? አውቋል። መክሰሻ ይፈልጉበት እንደነበረ አውቋል። ሰበብ ይፈልጉበት እንደነበረ አውቋል። ከዛ ነፍስ ማዳንን ወይስ መግደል አላቸው። ነፍስ ማዳንን ወይስ መግደል የተፈቀደ? ከዛ ቁጥር 10 ላይ ሁላቸውንም ዙሪያውን አየና ሰውየውን እጅህን ዘርጋ አለ። አያችሁ፣ ኢየሱስ በጥበብ ነው የተናገራቸው። ከነሱ የሚጠብቀው መልስ የለም። እነሱ መልስ የላቸው። በሰንበት መልካም ማድረግ ወይስ ክፉ ማድረግ ነው የተፈቀደው? በሰንበት ቀን ማዳን ነው ወይስ መግደል ነው የተፈቀደው? እስቲ የትኛው ነው ሲላቸው እነኛ ሕግ አዋቂዎች፣ እነኛ ምሁራኖች፣ ነገር ማድረግ ቃላት መምረጥ የሚችሉ ሰዎች መልስ ነው ያጡት። በነገራችን ላይ በዚህ አጋጣሚ አንድ መልእክት ልንገራቸው። ከኢየሱስ በኋላ ሌላ ሰው መናገር። ስለዚህ ተናገረ፣ 4 ነጥብ ዘጋው ፋይሉ። ከዛ ዙሪያውን ተመለከተ። ፈሪሳውያኖቹ ሲያያቸው መልስ የላቸው፣ አሸማቋቸዋል። ቁጥር 10 ሁላቸውንም ዙሪያውን አየና ሰውየውን እጅህን ዘርጋ አለው። እርሱም እንዲሁ አደረገ። እጁም እንደ ሁለተኛይቱ ዳነች። አሜን። ቁጥር 11 እነርሱም መልስ ያጡ ሰዎች መዳኑን ካዩ በኋላ ቁጣ ሞላባቸው። ከዛ እንደዚህ ሆነ፣ ምን እንዲያደርጉበት እርስ በእርሳቸው ተባባሉ፣ ማለት ተማከሩ። ምን እንዲያደርጉበት?
ምን ብናደርግበት እናስቆመዋለን? ምን ብናደርግባት እናስቆማታለን? ምን ብናደርግ እናከስራታለን? ምን ብናደርግ ደግሞ እንሰብረዋለን ለሚሉ ሰዎች እግዚአብሔር አሳልፎ አይሰጣቸው። አሁን ምክር ጀመሩ። ዛሬ እኔ ያለኝ መልእክት ይሄ ነው። ለሚመክሩባችሁም፣ ለሚማከሩባችሁም፣ ለሚቆጡባችሁም፣ ለሚያስቆጡባችሁም እግዚአብሔር መልእክት አለው። ኢየሱስ የሰንበትን ሕግ ሽሮ ነው ሰውየውን የፈወሰው። በእነሱ ሕግና ስርዓት መፈወስ አለ። ለምን አይሞትም? ጉዳያቸው አይደል፣ ጉዳያቸው አይደል። ከእናንተ መካከል ይላቸዋል። እናንተ በኋላ ዝቅ ብላችሁ ስታነቡ በሰንበት ቀን በሬው ወይም አህያይቱ በጉድጓድ ብትወድቅ የማያነሳ ማን ነው ብሎ ይጠይቃቸዋል። መልስ የላቸውም። እስኪ መልስ የላቸውም በሉ። በእርግጠኝነት እነግራቸዋል። አቅማቸው ባይችል አቅም ያላቸው ሰዎች ጨምረው አህይቷን ወይም ደግሞ በሬያቸውን ምን ይላሉ? ያወጣሉ፣ ያስጥላሉ። እንግዲህ የሰው ልጅ ከከብት ያነሰ ነው። አያቸው፣ አንዳንድ ጊዜ መጽሐፍ ሲናገር ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል። በጣም ሰዎች አወቀን ባሉ ቁጥር በጣም ይስታል። የሰውንና የእንስሳን ነፍስ እንኳን ማነጻጸር ይከብዳቸዋል። Already ይታወራሉ። የእውቀት ቃል እነሱን አውሯቸዋል። ዛሬ ግን እንደ እግዚአብሔር ባሪያ እነግራችኋለሁ፣ የታወጀባችሁ የትኛውንም አዋጅ የእስራኤል ቅዱስ እግዚአብሔር ዛሬ ይሽረዋል። ዮሐንስ ወንጌል ምዕራፍ 5 ላይ፣ ምዕራፍ 5 ቁጥር 18 ላይ እንዲህ ይላል። እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉት ነበር። አያችሁ፣ ሰንበትን ስለሻረ ብቻ አይደለም፣ እርሱ እግዚአብሔር አባቴ ነው ስላለ የተናደዱ የተቆጡ ሰዎች ግን ሲሞት ለእነሱም ጭምር ሞተ። ክብር ለኢየሱስ ይሁን። ደግሞ ሉቃስ ወንጌል ምዕራፍ 5 ላይ አንድ ሀሳብ ልጨምርላችሁ። ቁጥር 33፣ ሉቃስ ወንጌል ምዕራፍ 5 ቁጥር 33። እነርሱ የዮሐንስ ደቀ መዛሙርት ስለምን በብዙ ይጦማሉ? ጸሎትስ ስለምን ያደርጋሉ? ደግሞ የፈሪሳውያን ደቀ መዛሙርት ስለምን እንደዚህ ያደርጋሉ? ያንተ ደቀ መዛሙርት ግን ይበላሉ ይጠጣሉ አሉ። ኢየሱስም ሙሽራው ከእነርሱ ጋር ሳለ ሚዜዎችን ልታስጦሙ ትችላላችሁን? ነገር ግን ወራት ይመጣል፣ ሙሽራውም ከእነርሱ ሲወሰድ ያን ጊዜ በዚያ ወራት ይጦማሉ አላቸው። በንጽጽር ነው የሚያወሩት። የዮሐንስ ደቀ መዛሙርቶች ይጦማሉ፣ የፈሪሳውያንም ደቀ መዛሙርቶች ይጦማሉ። ያንተ ደቀ መዛሙርቶች ግን አይጦሙም። ሶስቱም ምን አላቸው? ደቀ መዛሙርቶች አሏቸው። ምን ማለት መሰላችሁ? ተከታዮች አሏቸው፣ አገልጋዮች አሏቸው፣ አብሯቸው የሚወጡ የሚገቡ፣ አብሯቸው የሚማሩ፣ ከእነሱ ሀሳብ ጋር ተስማምተው የሚኖሩ ሰዎች አሏቸው። እነርሱ ግን ይጦማሉ፣ ያንተ ደቀ መዛሙርቶች ግን ይበላሉ። እና እንደዚህ አለ ኢየሱስም ቁጥር 34 ላይ፣ ኢየሱስም ሙሽራው ከእነርሱ ጋር ሳለ ሚዜዎቹ ልታስጦሙ ትችላላችሁን? ሙሽራው ማን ነው? ኢየሱስ። ሚዜዎቹ እነማን ናቸው? ደቀ መዛሙርቶቹ ናቸው። ስለዚህ ሙሽራው ከእነርሱ ጋር አብሮ ሳለ እናንተ ሚዜዎቹን ልታስጦሙ ትፈልጋላችሁ ወይ? ኢየሱስ አብሮ እያለ እናንተ ደቀ መዛሙርቶቹን ልታጦሙ እንዴት ፈለጋችሁ? ምክንያቱም ንጽጽራቸው ከራሳቸው ደቀ መዛሙርቶች ጋር፣ ከዮሐንስ ደቀ መዛሙርቶች ጋር ሲያስተያዩቸው እነሱ ማን ስለሆኑ ነው ሕግ የሚሽሩት? አምናለሁ ከዚህ ጫፍ እስከዛ ጫፍ እግዚአብሔር ይሄ ዓመት ሳያልቅ ያስቃችሁ፣ በኢየሱስ ስም ያስገርማችሁ፣ በኢየሱስ ስም ያስደንቃችሁ።